ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አስተርአያ ገብርኤል ግብተ፣ አስተርአያ ገብርኤል ግብተ፣ ወእንተ ትፈትል፣ ወእንተ ትፈትል፣ ወእንተ ትፈትል፣ ወእንተ ትፈትል ወርቀ ወሜላተ ከአዳም ልጅ መካከል ከነ ዳዊት ዘር መርጦ ተወለደ ከድንግል በክብር። 99ኙ መላእክትን ትቶ አዳምን ሊያድን ስላየው ተራክቶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ አርብ ታኅሳስ 22 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በእህታችን በዘማሪት ማረታ ኃይለሥላሴ ዝማሬ ጀምረናል። ለዘማሪት ማረታ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። መዝሙሩን እንመለስበታለን፣ አልተጠናቀቀም። እንግዲህ ይህ ዕለት ታኅሳስ 22 ቀን እመቤታችን ቅድስት ድንግል ማርያም ከመላኩ ከቅዱስ ገብርኤል የምስራችን ቃል ይኸውም አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና እንደምትወልድ ከእግዚአብሔር ተልኮ መልአኩ ገብርኤል ያበሰረበት ዕለት ነው። ጥንተ ጽንሰቱ መጋቢት 29 ቀን ነው። ነገር ግን በወቅቱ የአብይ ጾም ወቅት በመሆኑ ምክንያት በዓል ስለማይደረግ በቀኖና ቤተ ክርስቲያን በተረዳ በታወቀ ቅዱሳን አባቶቻችን ስርዓት ሰርተው የጌታችንን የልደት በዓል ከምናከብርበት ከታኅሳስ 29 ቀደም ብሎ ባለው አንድ ሳምንት ይኸውም በታኅሳስ በ22ኛው ቀን እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል አብሳሪነት ጌታችንን በሕቱም ድንግልና ጸንሳ በሕቱም ድንግልና እንደምትወልድ የተነገረበትን ያንንም የሰማችበትን ዕለት እናከብራለን። ከዚህ ዕለት በረከት ረድኤት ፈጣሪያችን በቸርነቱ ሁላችንን ያሳትፈን። እንግዲህ ለመጀመሪያ ጊዜ መልአኩ ገብርኤል ከእግዚአብሔር ተልኮ ወደ እመቤታችን መጥቶ የምስራቹን ቃል ያሰማት ውሃ ለመቅዳት ወንዝ ሄዳ በነበረችበት ጊዜ ነው። መልአኩ ገብርኤል ደስ ያለሽ ድንግል ሆይ ደስ ይበልሽ፣ ጌታ እግዚአብሔር ካንቺ ጋር ነውና፣ እነሆ ትጸንሻለሽ፣ ኃያል ወልድን ትወልጃለሽ ብሎ በነገራት ጊዜ እንዴት ያለ ሰላምታ ነው! እንዲህ ያለ ሰላምታ እናቴን ሔዋንን አባቴን አዳምን ያሳተ ሰላምታ ነው።
እንዲህ ያለን ሰላምታ እንዴት ይቀበሏል ብላ መልአኩን ሳትቀበል ቀርታለች። በሁለተኛ ጊዜም ከቤተ ዮሴፍ ገብታ በነበረችበት ጊዜም ወደ እርሷ መጥቶ ይኸው መልአክ ከእግዚአብሔር ተልኮ የምስራቹን ቃል አሰምቷታል። ይሁንና አሁንም አልተቀበለችም። ከእግዚአብሔር የተላከ ደገኛ መልአክ ከሆነ ከቤተ እግዚአብሔር ይገባል፣ መልካም ነገርንም ከውጭ ሆኖ ከመስማት በቤተ እግዚአብሔር መስማት ይሻላል ብላ ወደ ቤተ እግዚአብሔር ወደ ቤተ መቅደስ ገብታ ሐርና ወርቁን እያስማማች በምትፈትልበት ጊዜ ከእግዚአብሔር የተላከ ስሙ ገብርኤል የተባለ መልአክ ወደ እርሷ ገብቶ ደስ ያለሽ ድንግል ሆይ ደስ ይበልሽ፣ እነሆ ጌታ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ዓለምን በቸርነቱ ሊታረቅ ዓለምን ለማዳን ፍቃዱ ሆኗል ብሎ የምስራቹን ቃል አሰምቷታል። እንዴት ያለ ሰላምታ ነው! እንዲህ ያለውንስ ነገር እንዴት ይቀበሉታል? በውኑ ሴት ያለ ወንድ ምድርስ ያለ ዘር ፍሬ ትሰጣለችን? ብላ በጠየቀችው ጊዜ ቅዱስ ገብርኤል በትሕትና ሆኖ የማክሰኞ እርሻ ያለ ዘር ገበሬ ሳይመላለስባት በሬ ሳይጠምድባት በእግዚአብሔር ቃል ብቻ ይኸውም ምድር በየወገኑ አዝርቱን፣ አትክልቱን፣ እጽዋትን ታብቅል ብሎ በተናገረው ቃል ብቻ ምድር አዝርቱን፣ አትክልቱን፣ እጽዋቱን በየአይነቱ እንዳወጣች በማስረዳት በውኑ ለእግዚአብሔር የሚሳነው ነገር አለን ብሎ ጠይቋታል። እንግዲህ እመቤታችን ቅድስት ድንግል ማርያምም ለእግዚአብሔር የሚሳነው ነገር የለም፣ የእግዚአብሔር ውዴታውና ፍቃዱ በእኔ አድሮ ዓለምን ለማዳን ከሆነ እነሆኝ የጌታ ባሪያው አገልጋዩ አለሁ፣ እንደ ቃልህ ይሁንልኝ ብላ የእግዚአብሔር ፍቃድ በእርሷ ሆኖ ዓለሙን ሊያድን ፍቃዱ የሆነ የእግዚአብሔርን ፍቃድና ሐሳብ ተቀብላለች። ይህንኑ ፍቃዷን ተቀብሎ አካላዊ ቃል በማይመረመርና በማይተረጎም ሁኔታ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ሊወለድ በማኅፀኗ አድሯል። እንኳን ለዚህ ቀን በድጋሚ እግዚአብሔር አምላካችን በሰላም በጤና ጠብቆ አደረሰን። እንግዲህ ባለፈው ማክሰኞ የመልአኩ የቅዱስ ገብርኤልን ትድግና ያከበርንበትን በዓል ተከብሯል። መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ እሳት ሊጣሉ የደረሱትን ሦስቱን ወጣቶች አናንያን፣ አዛርያን፣ ሚሳኤልን ከእቶን እሳት ያዳነበት ዕለት ተከብሯል። እንኳን ለዚህ ዕለት በድጋሚ በሰላም በጤና ጠብቆ ፈጣሪያችን ሁላችንን አደረሰን። እንግዲህ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ ክቡር ዳዊት እንደተናገረ የቅዱሳን መላእክት የጸጋ አዳኝነት የተገለጠበት በዓል ነው። ከቅዱሳኑ በረከት ረድኤት ያሳትፈን። እንግዲህ በዛሬው ዕለት ነገረ ቅዱሳን መላእክትን በተለይ የመላእክትን ማዳን የተመለከቱ ዝግጅቶችን የምናቀርብላችሁ ይሆናል። ከአያት መካነ ብስራት ቅዱስ ገብርኤል ቤተ ክርስቲያን የተክለ ቴዎፍሎስ ሰንበት ትምህርት ቤት ጋር በመተባበር ልዩ ልዩ ዝግጅቶችን እናቀርብላችኋለን። ዝማሪያትም የመርሃ ግብራችን አካላት ናቸው። የእህታችን የዘማሪት ማርታን ዝማሬ ተከታትለን እንደጨረስን የዚሁ ሰንበት ትምህርት ቤት አገልጋይ የሆነው ወንድማችን በውኑ መላእክት ያድናሉን የሚል መጣጥፍ ያቀርብልናል። ለወንድማችን ቃለ ሕይወት ያሰማልን እያል የዘማሪት ማርታን ዝማሬ መጠናቀቅ ተከትሎ ይህንኑ ዝግጅት እናቀርብላችኋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
አስተርአያ ገብርኤል ግብተ አስተርአያ መካከል ከነ ዳዊት ዘር መርጦ ተወለደ ከድንግል በክብር። 99ኙን መላእክትን ትቶ አዳምን ሊያድን ስላየው ተራክቶ። አስተርአያ ገብርኤል ግብተ፣ አስተርአያ ገብርኤል ግብተ፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል ወርቀ ወሜላተ ሐር የፈተለች ቤተ መቅደስ ሆና ገብርኤል ነገራት ሰማያዊ ዜና። ተጸነሲ ብሎ በድንግል ሰላምታ ከማኅፀኗ አደረ ቃሉ ሳይፈታ። አስተርአያ ገብርኤል ግብተ፣ አስተርአያ ገብርኤል ግብተ፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል ወርቀ ወሜላተ ከክቡር ዙፋኑ ከመንበሩ ወርዶ አዳነን ከፍዳ ከማርያም ተወልዶ። የነገሥታት ንጉሥ ቤዛ ኩሉ ዓለም ሥጋዋን ለበሰ መድኃኔ ዓለም። አስተርአያ ገብርኤል ግብተ፣ አስተርአያ ገብርኤል ግብተ፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል ወርቀ ወሜላተ ንጉሥ መወለዱ ሰብአ ሰገል ሰምተው አምኃ ቀረቡ ከሩቅ ምስራቅ መጥተው። የዳዊት መዝሙሩ ተፈጸመለት፣ የሳባ ነገሥታት ወርቅ አመጡለት። የሳባ ነገሥታት ወርቅ አመጡለት። አስተርአያ ገብርኤል ግብተ፣ አስተርአያ ገብርኤል ግብተ፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል፣ ወእንዘ ትፈትል ወርቀ ወሜላተ ወእንዘ ትፈትል፣ ወእንዘ ትፈትል፣
ለመሆኑ መላእክት ማዳን ይችላሉ ማለት ስህተት ነውን? ዛሬ ዛሬ ብዙዎች መናፍቃን መላእክትን ያድናሉ ማለት እንደ ስህተትና ክህደት ቆጥረውት ሲናገሩ መስማት የተለመደ ሆኗል። ለምን ሲባሉም መጽሐፍ ቅዱስ መዳን በሌላ በማንም የለም በማለት ያለ አገባቡ ጥቅስ ይጠቅሳሉ። በእርግጥ መጽሐፍ ቅዱስ መዳን በሌላ በማንም የለም ይላል። ይሁን እንጂ ይህ መላእክት አያድኑም ማለት አይደለም። የመላእክትን ማዳን ከመጽሐፍ ቅዱስ መረጃ እየጠቀስን እንመልከት። ቅዱስ ዳዊት በግልጥ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። መዝሙር 33 ቁጥር 7። ጥቅሱ ያድናቸውማል ማለቱን ልብ በሉ። መላእክት የማያድኑ ቢሆን ኖሮ ቅዱስ ዳዊት በዚህ መልኩ ግልጥ አድርጎ ያድናቸውማል ይል ነበርን? መጽሐፍ ቅዱስ ከመሰከረው እውነት የሚበልጥ እውቀት አለን? እርሱ ያድናሉ እያለ እኛ አያድኑም ብንል ምን ማለታችን ነው? ይህ ጥቅስ ውሸት ነውን? ይህንን የመጽሐፍ ቅዱስ ቃል እንታዘዘዋለን፣ እናምነዋለን ወይስ ልናርመው እንወዳለን? በሌላም የመጽሐፍ ቅዱስ ገጸ ንባብ ውስጥ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ልጆች ይባርክ በማለት ያዕቆብ የልጅ ልጆቹን እንደባረከ እናነባለን። ዘፍጥረት 48 ቁጥር 16። በዚህ ጥቅስ ውስጥ መልአክ ከክፉ ነገር ሁሉ እንደሚያድን በግልጽ ተጽፏል። መላእክት ያድናሉ ላለማለት እነዚህን ግልጽ ቃላት መላእክት ይጠብቃሉ፣ ይራዳሉ፣ ያግዛሉ በማለት ማድበስበስ ይኖርብን ይሆን? ይህ ሁሉ ዝርዝር ስራቸው ቢሆንም እንደሚያድኑ ተጽፏልና ማመን ያስፈልጋል። በዚህ መልኩ መጽሐፍ ቅዱስ በግልጥ የተናገረውን ቃል እናቶችና አባቶች በስዕለታቸው ቅዱስ ሚካኤል አድነኝ፣ ቅዱስ ገብርኤል ድረስልኝ እያሉ በመድገማቸው የዋሃን ስለሆኑ መጽሐፍ ቅዱስ ስለማያውቁ ነው መባል አለባቸውን? ቅዱስ ዳዊትና ቅዱስ ያዕቆብ የመላእክትን አዳኝነት በግልጥ ያወጁት መጽሐፍ ቅዱስን ወደ መንፈሳዊ ኮሌጅ ገብተው ስለተማሩ ይሆን? ወይስ አንድ ሰባኪ የመላእክትን አዳኝነት ስላስተማረ ገድል ጠቃሽ በሚል መጥላላት አለበትን? ዘማሪያኑስ በዚህ መልኩ መዘመራቸው ሊያስወቅሳቸው ይገባ ነበር? መላእክት የእግዚአብሔር ናቸው፣ የፈጠራቸው እርሱ ነው፣ የሚፈጽሙትም የእርሱን ፈቃድ ነው። ስለዚህ መጽሐፍ ቅዱስ የእርሱ መሆናቸውን በሚያሳይ አገላለጥ መልአኩ፣ የጌታ መልአክ፣ መላእክቱ እያለ ይጠራቸዋል። የጌታ መልአክ በሕልም ታየው እንዲል ማቴዎስ ወንጌል ምዕራፍ 1 ቁጥር 20። መላእክት ሲያድኑ ፈጣሪ ስራ አልሰራም ማለት አይደለም። መላእክት ያለ እርሱ ፍቃድ ምንም ሊያደርጉ አይችሉም። ስራ እንዲሰሩ የሚፈቅድላቸውና የሚያዛቸው እርሱ ነው። ስለዚህ እነርሱ የሰሩትን ይዘን ፈጣሪ ይህን አደረገ ማለት እንችላለን። እርሱ አዟቸዋልና ፈቅዶላቸው እስከሰሩት ድረስ እርሱ ሰራ ማለት ነውና። የሚቀጥሉት ሶስት መጽሐፍ ቅዱሳዊ ምሳሌዎች ይህን ሐሳብ የሚያስረዱ ናቸው። ኢየሱስ ክርስቶስ ለሐዋርያት ጅራፍ እንዲሰሩ አዘዛቸው። ራሱ ግን ጅራፍ አልሰራም። ቢሆንም ግን መጽሐፍ ቅዱስ እንደሰራ አድርጎ የገመድ ጅራፍ አበጅቶ ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 15። ዳግመኛም ኢየሱስ ክርስቶስ ማንንም አላጠመቀም። ሐዋርያት ግን እንዲያጠምቁ አዟቸዋል። ያዘዛቸው እርሱ በመሆኑ ያጠምቃል፣ እጅግም ደቀ መዛሙርት ያደርጋል የሚል ወሬ በፈሪሳውያን ዘንድ ተሰምቷል። ራሱ ግን ማንንም አላጠመቀም ነበር። የዮሐንስ ወንጌል ምዕራፍ 4 ቁጥር 1-3። ሌላ ምሳሌ ለመጨመር እነ ሐናና ቀያፋ ራሳቸው ኢየሱስ ክርስቶስን አልሰቀሉትም። ነገር ግን ተባባሪዎችና ትእዛዝ ሰጪዎች ስለነበሩ ቅዱስ ጴጥሮስ እናንተ በሰቀላችሁት ሲል ሰቃዮች መሆናቸውን ጠቅሶ ወቅሷቸዋል። የሐዋርያት ሥራ ምዕራፍ 4 ቁጥር 10። በአንጻሩ ደግሞ ስልጣኑ የፈጣሪ ነው ማለት መላእክት ይህን ሰሩ አይባልም ማለት አይደለም። ፈጣሪ በመላእክት ሲሰራ መላእክት እንደ ቁስ ቆጥሮ ይሰራባቸዋል ማለት አይደለም። መላእክት ሕያዋን ናቸው። የማዘንና የመደሰት ስሜት አላቸው። ያ ባይሆን ኖሮ ንስሐ በሚገባ ኃጢአተኛ ደስ እንደሚላቸው አይጻፍም ነበር። ስለዚህ መላእክት ደስ እንደሚሰኙ ሁሉ ያዝናሉ ማለት ነው። ፈጣሪ ሲያዛቸው በፈቃደኝነት ይታዘዛሉ። ፈጣሪ በእነርሱ ይሰራል ማለት ያለ ፈቃዳቸው ይልካቸዋል ማለት አይደለም። እንደ ሰው ልጅ ነፃነት አላቸው። ቢሆንም በእርሱ ፈቃድ ደስ ስለሚላቸው ከፍቃዱ ፈቀቅ አይሉ። ነፃ ፈቃድ ባይኖራቸው ኖሮ ሰይጣን በደለኛ ሆኖ አይገኝም ነበር። የሰይጣን ወደ ገዛ ፍቃዱ ማዘንበል ለመላእክት የተሰጣቸውን ነፃነት ያሳያል። ታዲያ ስራቸውን ወደው የሚሰሩ ሆኖ ሳለ ፈጣሪ ልኳቸው መላእክት ቢያድኑ አላዳኑም እንዴት እንላለን? ለማዳን ፈቃደኛ ሆነው እስካዳኑ ድረስ አድነዋል፣ ያድናሉ ማለት የሚገባ አይደለምን? መላእክት እግዚአብሔር ስለፈቀደላቸው የሰሩትን ሥራ እነርሱ አልሰሩም ካልን ሰይጣን የፈጸመውን የጥፋት ተግባር ማን ሰራው ልንል ይሆን? መቼም እግዚአብሔር ሳይፈቅድለት ሰይጣንም ቢሆን ያሰበውን ማከናወን እንደማይችል የታወቀ ነው። ታዲያ ሰይጣን የሰራውን ፈቃጁ አካል እግዚአብሔር ስለሆነ ፈጣሪ ይህን አደረገ እንጂ ሰይጣን ይህን አልሰራውም እንላለን? እንዲሁም ፈቃጁና አዛዡ ምንም ፈጣሪ ቢሆን ቅዱሳን መላእክት የሰሩትን እንደሰሩት ማመንና መመስከር ይገባል። ለክፉ ስራው ሰይጣን ኃላፊነቱን እንዲወስድ ሁሉ ቅዱሳን መላእክትም ለስራቸው ኃላፊነቱን ይወስዳሉ። ስለዚህ ፈጣሪ ቅዱስ ገብርኤልን ልኮ ቂርቆስና ኢየሉጣን፣ አናንያ፣ አዛርያ፣ ሚሳኤልን ቅዱስ ገብርኤል አዳናቸው ማለት የሚገባ ነው። በቅዱሳን መላእክት ማዳንና ተራዳይነት ውስጥ የእግዚአብሔር ስልጣንና አዛዥነት በረቂቅ አለበት። እግዚአብሔር ሰዎችን ለማዳን በምንም መንገድ ቢሰራ በዛ ውስጥ የእርሱ ስልጣንን የማይጠረጠር ነው። መላእክት ያለ ፈጣሪ ትእዛዝና ፍቃድ አንዳች ሊሰሩ አይችሉም። ፈጣሪ ግን ያለ መላእክት አጋዥነት የፈለገውን የሚሰራ ሁሉን ቻይ አምላክ። በሌላ አነጋገር ፈጣሪ ይህን ሰራ ስንል መላእክትን ላይጨምር ይችላል። መላእክት ይህን አደረጉ ስንል ግን በምንም ተአምር ከፈጣሪ ውጭ ሊሆን አይችልም። ስለዚህ መናፍቃን ጌታ እግዚአብሔር ይህን አደረገ ብቻ እንድንል የሚፈልጉት ቅዱሳንን ላለማስገባት ነው። እኛ ኦርቶዶክሳውያን ቅዱሳን መላእክትን፣ ቅዱሳን ሰዎችን ይህን አደረጉ የምንለው እግዚአብሔርን ከማመን ጋር ስለ ቅዱሳን ክብር ለመመስከር ነው። እሳት በባህሪው የሚፋጅ መሆኑ ይታወቃል። እንጨትና ብረት ግን ብቻቸውን ሳሉ ቢነኳቸው አያቃጥሉ። ነገር ግን ከእሳት ጋር ከተዋሃዱ ከጋሉ በኋላ ቢነኳቸው ይፋጃሉ። እሳት የተዋሃደው ብረት የማያቃጥልበት ምንም ሁኔታ የለም። ካላቃጠለ ወይ እሳት አልተዋሃደውም ወይ ደግሞ እሳቱ ራሱ አያቃጥልም ማለት ነው። እንደዚሁም እግዚአብሔር በባህሪው አዳኝ ነው። መላእክት አያድኑም ካልን ወይ እግዚአብሔር ከእነርሱ ጋር አይደለም ወይም ደግሞ እግዚአብሔር ራሱ አያድንም እንደማለት ይቆጠርብናል። ስለዚህ መላእክት ያድናሉ ስንል የሚያድን እግዚአብሔር ከእነርሱ እንደማይለይ እየመሰከርን መሆኑን ልብ ማለት ያስፈልጋል። የእግዚአብሔር ቸርነት የቅዱሳን መላእክት ተራዳኢነት አይለየን። ምንጭ ሐመረ ኖህ ሚያዝያ 2004 በዲያቆን ህብረት የሺጥላ።
በውኑ መላእክት ያድናሉን የሚለውን መጣጥፍ አድምጠን ተመልሰን ተገናኝተናል። መጣጥፉን ላቀረበልን ለወንድማችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ከዚህ በማስከተል ቀሲስ አበበ ተሰማ በዓሉን የተመለከተ ዝማሬ ያቀርቡልናል። ለአባታችን ለቀሲስ አበበ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን፣ ነፍሳቸውን በቅዱሳን እቅፍ ያሳርፍልን።
ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና፣ እንደምትወልደው ወልድን በድንግልና፣ እንደምትወልደው ወልድን በድንግልና። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ።
ሲላት መልአኩ ፍጹም በልቧ ሳትመካ እንደ ቃል ይሁን አለችው በቃሉ ተማርካ። እንደ ቃል ይሁን አለችው በቃሉ ተማርካ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። የዓለም መድኃኒት ነውና ከአንቺ የሚወለደው በመንፈስ ቅዱስ ትሰይሚዋለሽ ስሙንም ብለሽ ኢየሱስ፣ ትሰይሚዋለሽ ስሙንም ብለሽ ኢየሱስ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። እጹብ ድንቅ ነው ሁልጊዜ ለድንግል ማርያም የተሰጣት ዕድል የአምላክ እናት ሆኖ መመረጥ ከሴቶች መካከል፣ የአምላክ እናት ሆኖ መመረጥ ከሴቶች መካከል። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። ጸጋን የተመላሽ ድንግል ሆይ ይገባሻል አንቺ ክብርና ምስጋና፣ የክብር ባለቤት ምንጊዜም ከአንቺ ጋር ነውና፣ የክብር ባለቤት ምንጊዜም ከአንቺ ጋር ነውና። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ። ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትናን ይዛ።
ዝማሬውን ተከታትለን ተመልሰን ተገናኝተናል። ለአባታችን ለቀሲስ አበበ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን፣ ከዚህ በማስከተል የተክለ ቴዎፍሎስ ሰንበት ትምህርት ቤት አገልጋይ የሆነው ወንድማችን ፍጹም በዚሁ ቤተ ክርስቲያን የሚያገለግሉ አባቶች ጋር ያካሄደውን ውይይት እንከታተላለን። ከውይይቱ ጠቃሚ ትምህርትና ምክርም እንደምታገኙ ተስፋ እናደርጋለን። ማስታወሻ በመያዝ ዝግጅቱን እንድትከታተሉ በአክብሮት እንጋብዛለን።
ሰላም የእግዚአብሔር ቤተሰቦች፣ ዛሬ ከቅዱሳን መላእክት አዳኝነት ጋር በተገናኘ ጥያቄዎችን በመጠየቅ ውይይታችንን እናደርጋለን። እንግዲህ ጥያቄዎቻችንን በመመለስ መጋቢ ብሉይ መምህር ጌዲዮን በድሉና መጋቢ ብሉይ ኃይሉ ገላው ጋር በመሆን ጥያቄያችንን እንጠይቃለን። እንግዲህ በመጀመሪያ መምህሮቻችን በሰላም እንኳን መጣችሁ እንላለን። የመጀመሪያው ጥያቄያችን የሚሆነው እንግዲህ ስለ ቅዱሳን መላእክት አጠቃላይ ይሆናል። ቅዱሳን መላእክት ተፈጥሯቸው ከምንድን ነው? እንግዲህ ቅዱሳን መላእክትስ አገልግሎታቸው ምንድን ነው የሚለውን ነገር እንነጋገራለን ማለት ነው። በመጀመሪያ ይህን ጥያቄ የሚመልሱልን መጋቢ ብሉይ ጌዲዮን ይሆናሉ።
እሺ፣ አመሰግናለን። እግዚአብሔር አምላካችን ወዶና ፈቅዶ ለቅዱስ ገብርኤል ዓመታዊ ክብረ በዓል ስላደረሰን የከበረና የተመሰገነ ይሁን። ከዚህ በማስቀጠል የቅዱሳን መላእክት አዳኝነት የተገለጠበት በዓል ከመሆኑ የተነሳና መናፍቃኑም ደግሞ የመላእክትን አዳኝነት ስለማያምኑ አማላጅነታቸውንም ስለማይቀበሉ ይህንን ምክንያት በማድረግ ጥያቄውን በማቅረባችሁ እጅግ እናንተን እናመሰግናለን። ወደ መጀመሪያው ጥያቄ ስንሄድ የመጀመሪያው ጥያቄ የሚሆነው ቅዱሳን መላእክት መቼ ተፈጠሩ፣ ከምን ተፈጠሩ፣ እንዴት ተፈጠሩ፣ ለምንስ ተፈጠሩ የሚል ጥያቄ ተጠይቄያለሁ። ጥያቄው የመጀመሪያውን ጥያቄ ስንመለከት ቅዱሳን መላእክት የተፈጠሩት በዕለተ እሑድ መጋቢት 29 ቀን ከሌሊቱ 9 ሰዓት ነው። በዚህ ሰዓት ተፈጥረዋል። እንግዲህ ቅዱሳን መላእክት የተፈጠሩበት ባህሪያቸውን ወይም ስራቸውን ግብራቸውን ለመግለጽ ከእሳትና ከነፋስ ነው የሚል መጽሐፍ ቅዱሳዊ ጥቅስ አለ። ይህ ማለት ለስራቸውን የሚገልጥ እንጂ ቅዱሳን መላእክት ከእሳት እና ከነፋስ ተፈጠሩ ለማለት እንዳልሆነ እዛው ሊቃውንቱ ማብራሪያ ሰጥተውበታል ማለት ነው። እና የመጀመሪያው ቅዱሳን መላእክት እንግዲህ በዕለተ እሑድ ተፈጥረዋል። በዕለተ እሑድ ከተፈጠሩበት ጊዜ ጀምሮ እግዚአብሔርን እያመሰገኑ እግዚአብሔርን እያከበሩ በክብሩ ከብረው የሚኖሩ ምስጋናቸው ቀለባቸው፣ ቀለባቸው ምስጋናቸው ሆኖላቸው እረፍታቸው ምስጋናቸው ሆኖ እስመ ዕረፍቶሙ አኮቴቶሙ ወአኮቴቶሙ ዕረፍቶሙ፣ እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው ሆኖላቸው እንግዲህ ዓለም ከተፈጠረበት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በተባለበት በዕለተ እሑድ ተፈጥረው እስከዛሬ እኛ እስካለንበት ድረስ እግዚአብሔርን እያመሰገኑና ለተፈጠሩበት ለመጀመሪያው ዓላማቸው ቆመው የሚገኙ ናቸው። እንግዲህ ቅዱሳን መላእክት ከምን ተፈጠሩ የሚለውን ቅድም እንዳነሳ ነው የተፈጠሩት እምኀበ አልቦ እንደሆነ መጽሐፍ ቅዱስ ይነግረናል። ለምን ከዚያ ከዕለተ እሑድ አስቀድሞ ግብርም ግብር የተፈጠረ የለም ወይም ከፍጥረት የተገኘ ፍጥረት ስለሌለ እምኀበ አልቦ አምጥቶ እንደፈጠራቸው። ነገር ግን በዚህ በመጽሐፍ ቅዱስ ወሶበ ኢያእኮትኮ አንተ ለዘፈጠረከ እምነፋሰ አውሎ ወእምነበልባለ እሳት ፈጠረ ሰብአ ህየንቴከ እማይ ወእመሬት እምነፋስ ወእሳት። አንተ ባታመሰግነው ስላንተ ፈንታ ወይም አንተን ተክቶ እግዚአብሔርን የሚያመሰግንና የሚያከብር ሰውን ከውሃና ከመሬት ከነፋስና ከእሳት ፈጠረ የሚለውን ጥቅስ በመያዝ መላእክት ከእሳትና ከነፋስ ነው የተፈጠሩ የሚሉ ሰዎች አሉ። ነገር ግን እሳትና ነፋስ ረቂቃን ፈጣን ፈጻሚያነ ፈቃድ ስለሆኑ ቅዱሳን መላእክትም ፈጣኖች ስለሆኑ ረቂቃን ስለሆኑ በእሳትና በነፋስ ተመስለዋል። ነቢየ እግዚአብሔር ዳዊትም ወይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትላክዎ ነደ እሳት፣ የሚላላኩት መላእክቶችን እንደ ነፋስ ረቂቅ አደረጋቸው እንደ እሳትም አደረጋቸው የሚለው ሀሳብ አለ። ያ ማለት ምን ማለት ነው? ፈጣን እሳትን ገደል፣ ውሃ፣ እርሻ ካልከለከለው ሁሉንም ያቃጥላል። ቅዱሳን መላእክትም የእግዚአብሔር ምሕረት ቸርነት ካልከለከላቸው ፈጥነው ለተራድኦ ፈጣኖች ስለሆኑ በነፋስና በእሳት ተመስለዋል ማለት ነው። ስለዚህ ቅዱሳን መላእክት የተፈጠሩት እምኀበ አልቦ ነው ብለን ነው የምንይዘው ወይም የምናስተምረው። ቅድስት ቤተክርስቲያን የምታስተምረው ይህንን ነው። እንግዲህ ቅዱሳን መላእክት ተፈጥሯቸው በዚህ መልኩ ሲሆን ቅዱሳን መላእክት ኢመዋትያን ናቸው። ኢመዋትያን ማለት የማይሞቱ ናቸው። እግዚአብሔር ሕያዋን አድርጎ ፈጥሯቸዋል ማለት ነው። ለምን ከእሳትና ከነፋስ ተፈጠሩ የማንለውም ለዚህ ነው። ከእሳትና ከነፋስ ተፈጠሩ ካል መዋትያን ወይም የሚሞቱ ይሆኑ ነበር፣ የሚፈርሱ የሚበሰብሱ ይሆኑ ነበር እንደ ሰው። ከዚህ የተነሳ ቅዱሳን መላእክት ሕያዋን ይሆናሉ ማለት ነው። ስራቸው እና ዋና ዓላማቸው የተፈጠሩበት የመጀመሪያው እግዚአብሔርን ማመስገን ነው። እግዚአብሔር ባወቀ እግዚአብሔርን አመስግነው ክብሩን እንዲወርሱ ከ22ቱ ስነ ፍጥረት መካከል ሰውና መላእክትን ስሙን እንዲቀድሱና ክብሩን እንዲወርሱ ፈጥሯል። ከዚያ መካከል ሰው መላእክት የተፈጠሩበትን ዓላማቸውን ዓለም ከተፈጠረ ጀምሮ እኛ እስካለንበት እስከዚህ ድረስ ወደፊትም እንደሚቀጥሉ መጻሕፍት ሁሉ ያስረዱናል ማለት ነው። ስለዚህ የመጀመሪያው ፍጥረታቸው ይህ ሲሆን እንደሚያመሰግኑና ስራቸው መሆኑንም ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወልዑል ቤተ ስብሐቲሁ። እግዚአብሔር ዖዝያን በሞተበት ወራት በታላቅና ከፍ ባለ ዙፋን ላይ ተቀምጦ አየሁት። በዙሪያውም ሱራፌል ከበውት ነበረ። አንዱም ከአንዱ ጋር ቅዱስ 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 እያሉ ያመሰግኑታል ብሎ ኢሳይያስ ተናግሯል ማለት ነው። ይሄ ስራቸው መሆኑን ምስጋና ስራቸው መሆኑን እግዚአብሔር እጹብ ድንቅ እጹብ ድንቅ እጹብ ድንቅ ነህ፣ የማትመረመር ነህ፣ ኃያል ነህ፣ ጽኑ ነህ፣ ከሃሊ ነህ እያሉ ማመስገናቸው ስራቸው መሆኑን ኢሳይያስ አይቷል ማለት ነው። ልዑለ ባሕርይ እግዚአብሔር የማያልፍ ንጉሥ በባህሪው ሞት በመንግስቱ ሽረት የሌለበት እግዚአብሔርን እያመሰገኑ እንደሚኖሩ ተናግሯል። ሁለተኛው ስራቸው ሰውን ማማለድ ነው። ይህንን ያደረገ እግዚአብሔር ነው። እግዚአብሔር ባወቀ መላእክትን እንደ ታላቅ ወንድም እኛን እንደ ታናሽ ወንድም አድርጎ እግዚአብሔር እኛን ከመውደዱ የተነሳ ከመፈጠራችን አስቀድሞ ቅዱሳን መላእክትን አዘጋጅቶልናል። እንግዲህ ቅዱሳን መላእክትን የፈጠራቸው በዕለተ እሁድ ሲሆን በዕለተ እሁድ በ9ኛው ሰዓት የተፈጠሩ ሲሆን የሰው ልጅ የተፈጠረ ዓርብ ነው እና ለሰው ልጅ ያለውን ፍቅር ለመግለጽ እግዚአብሔር ለሰው ልጆች የሚያስፈልጉትን ሁሉ ነገር ከፈጠረ በኋላ ነው የፈጠረው። ስለዚህ ሰው ከመፈጠሩ በፊት የሚጠብቁት ቅዱሳን መላእክት ተፈጥረውለታል ማለት ነው። ከዚህ የተነሳ ቅዱሳን መላእክት ሰውን እንዲጠብቁ ያደረገ እግዚአብሔር ነው። ነቢየ እግዚአብሔር ዳዊት እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክቱን ስላንተ ይጠብቁ ዘንድ ያዛል፣ በመንገድህ ሁሉ ይጠብቅህ ዘንድ፣ ከመ ኢትትዐቀፍ በእብን እግርከ፣ በድንጋይ እግርህ እንዳይሰነካከል ይጠብቁ ዘንድ ይልና ይናገራል በመዝሙር 90 ቁጥር 10 ላይ ማለት ነው። እና ይህ ብቻ አይደለም። ቅዱሳን መላእክት ሰው በማህፀን እያለ ከማህፀንም ከወጣ በኋላ በሕይወቱ በነፍሱም በስጋውም ቅዱሳን መላእክት በነፍሱ የሚያገኝ ድቀት እንዳያገኘው፣ ክህደት እንዳያገኘው፣ በስጋው ኃጢአት እንዳይሰራ ቅዱሳን መላእክት እንደሚጠብቁት መጻሕፍት ሁሉ ይናገራሉ ማለት ነው። ቅድም ካልነው ይህንን ያደረገ እግዚአብሔር ነው። እግዚአብሔር መላእክትን ስላንተ ያዝልሃል የተባለ የሰው ልጆች አናውቅም። እኛ ረቂቃን ናቸው ቅዱሳን መላእክት፣ እኛ ደግሞ ግዙፋን ነን። ረቂቃን መናፍስተ ርኩሳን እንዳይቃወሙን ወይም እንዳያሰናክሉን እግዚአብሔር ጠባቂያን አድርጎ ለእኛ የሚጠብቁንን ቅዱሳን መላእክትን አስቀድሞ አዘጋጅቶልናል ማለት ነው። ይሄ የእግዚአብሔር ለሰው ልጆች ያለውን ፍቅር የሚገልጥበት ነው። እንግዲህ ጠባቂነታቸው በመጽሐፍ ቅዱስ በብዙ ቦታ ተገልጿል። እንግዲህ በዚህ አጭር ሰዓት ውስጥ መግለጽ ከተቻለ መግለጽ የምንችለውን ያክል እንገልጻለን። በመጽሐፍ ቅዱስ የመጀመሪያው ክፍል በሆነው በዘፍጥረት 48 ቁጥር 15 ላይ ያዕቆብ ከአርስተ አበው አንደኛው ያዕቆብ እንዲህ ይላል፣ እግዚአብሔር መልአክ እንደሚጠብቀው ወመልአከ እግዚአብሔር ዘአድኀነኒ እምኩሉ እኩይ ወይም ደግሞ እምኩሉ እኪት፣ ከክፉ ነገር ሁሉ የጠበቀኝ የእግዚአብሔር መልአክ ይላል። ውእቱ ይባርኮሙ ለእሉ ሕፃናት፣ እኒህን ሕፃናት ይባርካቸው። እንግዲህ ከልጅነቴ ጀምሮ ከክፉ ነገር የጠበቀኝ የእግዚአብሔር መልአክ እሊህን ሕፃናት ይባርካቸው ይላል። እንግዲህ ከልጅነቴ ጠብቆ ከጀምሮ የጠበቀኝ ማለት የሚጠብቁንን መልአክ እግዚአብሔር አድርጎልናል ማለት ነው። የሚጠብቁንን መልአክ እግዚአብሔር፣ ቀን የሚጠብቀን መልአክ፣ ሌሊት የሚጠብቀን መልአክ፣ እኛ ተኝተን የሚጠብቀን መልአክ፣ እየተራመድን የሚጠብቀን መልአክ እንዳደረገ መጽሐፍ ቅዱስ ይናገራል። እንግዲህ ነቢየ እግዚአብሔር ዳዊትም ስለ መላእክት በሰፊው ተናግሯል። በዚህ በመዝሙር 33 ቁጥር 6 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ወታእምሩ ከመ ኄር እግዚአብሔር። እግዚአብሔርን የሚፈሩትን ሰዎች እንግዲህ የቅዱሳን መላእክት ተራዳይነት ይረዳናል፣ ያግዘናል፣ ይጠብቁናል ስንል ምን ማለታችን ነው? እግዚአብሔርን የሚፈሩትን ሰዎች፣ በአምልኮተ እግዚአብሔር ያሉትን ሰዎች፣ በአምልኮተ እግዚአብሔር የጸኑትን ሰዎች፣ በስነ ምግባር የበረቱትን ሰዎች ማለታችን ነው። ይህንን እግዚአብሔርን የሚፈሩና የሚያከብሩ በሃይማኖት ያሉትን ሰዎች በየትኛውም አጋጣሚ ሰዎች ያዘጋጁትን፣ አጋንንት ያዘጋጁትን የፈተና መሰናክል ሁሉ ሰባብረው የሚያሳልፉ መሆናቸውን ይነግረናል ማለት ነው። ስለዚህ የእግዚአብሔር መልአክ እግዚአብሔርን የሚፈሩትንና የሚያከብሩትን ሰዎች ይጠብቃቸዋል ማለት በዙሪያቸውም ይከትማል ይላል። ይጠብቃቸዋል ብቻ ሳይሆን በዙሪያቸውም ይከትማል። በዙሪያችን የሚመጡ ፈተናዎችን እንድንቋቋም ያደርግልናል ማለት ነው። በዙሪያችን ማለት ምን ማለት ነው? ሰው ከፊቱ የሚመጣ መከራ አለ፣ ከኋላው የሚመጣ እያየው የሚመጣ መከራ አለ፣ ሳያየው የሚመጣ መከራ አለ፣ ሲያውቀው የሚመጣ መከራ አለ፣ ሳያውቀው የሚመጣ መከራ አለ፣ አስቦ የሚመጣበት መከራ አለ፣ ሳያስብ የሚመጣበት መከራ አለ፣ በእምነቱ በኩል የሚመጣበት መከራ አለ፣ ከእምነቱ ውጭ በሚሆን የሚመጣበት መከራ አለ። ስለዚህ እነዚህን ሁሉ ለመጠበቅ የእግዚአብሔር መላእክት በዙሪያው ይከቡታል ማለት ነው። በዙሪያው ይከቡታል ማለት ይጠብቁታል። የሚመጣውን ክፉ ነገር ሁሉ ይጠብቁታል። ስለዚህ ምን ነው ነቢየ እግዚአብሔር ሙሴን እንዲህ ብሎታል። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ወናሁ እፌኑ መልአክየ ቅድመ ገጽከ ከመ ይዕቀብከ በኩሉ ፍናዊከ ዕቀብ ርእሰከ ወኢትዕበዮ ይላል። ይህ ማለት ምን ማለት ነው? እነሆ መልአኬን በፊትህ እሰዳለሁ ወዳዘጋጀሁልህ ከመ ያብእከ ውስተ ምድር እንተ አስተዳለውኩ ለከ፣ ወዳዘጋጀሁልህም ርስት ወይም ምድር እስከምትገባ ድረስ በመንገድህ ሁሉ ይጠብቅሃል ነው። በመንገድህ ሁሉ የተባለ የምንሄድበት መንገድ ሁሉ የእግዚአብሔር መላእክት ይጠብቁናል ማለት ነው። እንግዲህ ወዳዘጋጀሁልህ ምድር እስከምትገባ ድረስ ማለት ምን ማለት ነው ስንል አንደኛ ምድረ ርስት ናት፣ ሁለተኛ መንግስተ ሰማያት ናት። ክርስቲያኖች የሰው ልጆች በዚህ ዓለም በሚኖሩት ኑሮና አሻግረው በሚኖሯት ወይም ከዚህ ዓለም ማለፍ በኋላ የምንኖረውን ኑሮ እንድንኖር ይጠብቁናል ማለት ነው። ሁለቱም ለእኛ የተሰጠ ኑሮ ስለሆነ በሁለቱም ኑሯችን ላይ በሰላምና በጸጥታ እንድንኖር ቅዱሳን መላእክትን እግዚአብሔር ያዛል። ስለዚህ ከሕፃንነታችን ጀምረን እንደሚጠብቁን ክርስቶስን በአዲስ ኪዳን ከመጣ በኋላ በማቴዎስ 8 ቁጥር 10 ላይ ዑቁኬ ታስተሐቅርዎሙ ለአሐዱ እምእሉ ንዑሳን እስመ መላእክቲሆሙ ይቀውሙ ይሬዩ ገጾ ለአቡየ ዘበሰማያት፣ ከእኒህ ከታናናሾቹ ሕፃናት አንዱን እንኳ ልታሳዝኑ አይገባም። መላእክቶቻቸው ወይም ጠባቂዎቻቸው ሰማያዊ አባቴን ፊት ሁልጊዜ ያያሉ ይላል። እንግዲህ ከሕፃንነት ጀምሮ ይሄ ጥበቃቸው ነው። ጥበቃ ካለ ትድግና ወይም አዳኝነት አለ ማለት ነው። ጥበቃቸው ለምንድን ነው የሚያግዘን ካል የሚመጣውን መከራ ሁሉ ቅድም እንዳልነው በዙሪያ ይከትማሉ። አጋንንት በሰው ላይ አድረው የሚያመጧቸውን ችግሮች ለመቋቋም ወይም ለማሳለፍ የሚያደርጉት የመጨረሻው ከጥበቃ በኋላ የሚመጣውን መከራ ወይም የሚደረገውን ክፉ ነገር እንዲያድኑን ይጠብቁናል የምንለው እሱ ነው። የመጀመሪያ የሚቀድመው ከማዳን በፊት ጥበቃ ስለሆነ እኛ በጎቻችንን ወይም ያሉንን ነገር የምንጠብቀው ክፉ ነገር እንዳያገኝ ስለሆነ ካገኘም በኋላ ስላለን ነገር ተቋቁመን የምናድነው ስለሆነ፣ ስለዚህ ቅዱሳን መላእክት በሰዎች ልጆች ሕይወት ውስጥ የምናየው ለዚህ ነው። ነቢየ እግዚአብሔር ዳንኤልም ይህንን ነግሮናል። ወናሁ አሃዱ መላእክት ቀደምት ሚካኤል መጽአ ይርድአኒ በትንቢተ ዳንኤል 10:13 ላይ ከታላላቆቹና ከዋኖቹ መላእክት አንዱ ሚካኤል ሊረዳኝ መጣ ይላል። በትንቢተ ዳንኤል ምዕራፍ 3 ቁጥር 17 ጀምሮም የምናገኘው ነገ የቅዱስ ገብርኤልን ዓመታዊ በዓል ስናስብ ወይም ስናከብር የቅዱስ ሚካኤልን ረዳትነትና የአማኞቹን ጽናት፣ በአማኞቹ ጽናት ውስጥ ደግሞ የእግዚአብሔር እና የቅዱሳን መላእክት አዳኝነት የሚገለጥበትና የተገለጠበት መሆኑን እስከ ዕለተ ምጽአት ለሚነሱ አማኞች እስከ ዕለተ ምጽአት የሚኖሩ ቅዱሳን መላእክት ረቂቃን መላእክት የሚጠብቋቸው መሆኑን ለማስረዳትና ለማስገንዘብ መሆኑን ቤተክርስቲያናችን ታስተምራለች ማለት። ስለዚህ የቅዱሳን መላእክት አዳኝነት ቅዱሳን መላእክትም የሚጠብቀን ወይም የፈጠረን እግዚአብሔር ካንተና ከሚነደው እሳት ያድነናል። እንግዲህ አዳኝነት ከጥበቃ በኋላ የሚመጣ ነው። በዙሪያ ከከበቡ በኋላ የቅዱሳን መላእክት አዳኝነታቸው ይገለጣል ማለት ነው። እንግዲህ መቼ ነው የተገለጠው? አናንያና አዛርያ ሚሳኤልን ወደ እሳት እስከሚወረወሩ ድረስ አብሮ ነበረ። ሲወረወሩም ቀድሞ ገባ ነው የሚለው። የእግዚአብሔር መልአክ ወደ እሳቱ ቀድሞ ገባ። ይሄ ማለት ምን ማለት ነው እና ስንል ነቢየ እግዚአብሔር ዳዊት እንደተናገረው በዙሪያቸው ይከትማል ማለት አብሯቸዋል ማለት ነው፣ ይጠብቃቸዋል ማለት ነው። በመንገዳቸው ሁሉ የሚጠብቃቸው የእግዚአብሔር መልአክ አብሯቸዋል። አብሯቸዋል ማለት ደግሞ ልክ እነሱ ወደ እሳት ሲወረወሩ ቀድሞ ገብቶ እሳቱን አቀዘቀዘው። ይህንንም ቅዱስ ጴጥሮስን በአዲስ ኪዳን ሆኖለት አይተናል። እንግዲህ በዙሪያቸው እግዚአብሔርን በሚፈሩ ሰዎች፣ እግዚአብሔርን በሚያመልኩ ሰዎች ዙሪያ የእግዚአብሔር መልአክ ይከባል ወይም ይከትማል ማለት ከመከራ ሁሉ ያድናቸዋል ማለት ነው። መከራ ብዙ ነው፣ አይነቱ ብዙ ነው። የመከራ አይነቱ ብዙ ሲሆን ከሁሉም መከራ ግን እግዚአብሔርና የእግዚአብሔር መላእክት ያድናሉ። እግዚአብሔር የሚልካቸው ቅዱሳን መላእክት ይድናሉ። ለዚህም ነው ቅዱስ ጴጥሮስ እንዲህ አለ በግብረ ሐዋርያት 12 ቁጥር 10 ላይ ከመ በአማን ፈነወ መልአኮ እግዚአብሔር ወአድኀነኒ፣ በእውነት እግዚአብሔር መልአኩን ልኮ አዳነኝ ይላል። እንግዲህ የቅዱሳን አዳኝነት የምንለው ይህን ነው። ቅዱስ ጴጥሮስ ወደ እስር ቤት ተጥሏል። ቅዱስ ጴጥሮስ ወደ እስር ቤት ተወርውሯል፣ ተገርፏል፣ ተሰቃይቷል። ነገር ግን የእግዚአብሔር መልአክ ሌሊት መጣ፣ በሩንም ከፈተው፣ ቤቱም የእስር ቤቱም በራ ይላል። ከዚያ በኋላ ቅዱስ ጴጥሮስን ከእንቅልፉ ቀሰቀሰው። ቀሰቀሰውና የታሰረባቸውንም የብረት ሰንሰለቶች ያለምንም ተፈቱ ይልና ከዛ በኋላ ጴጥሮስን ይዞት በሩ በራሱ ጊዜ እየተከፈተ ከእስር ቤት ወጣ ይላል። እንግዲህ የመከራው አይነቱ ቅድም እንዳልነው ብዙ ነው። ወደ እሳት መወርወር አለ፣ በሰይፍ መቆረጥ አለ፣ መገረፍ አለ፣ መሰደድ አለ፣ መራብ አለ፣ መጠማት አለ። በሁሉም ግን እግዚአብሔርን በሚፈሩና በሚያመልኩ ሰዎች ዘንድ የቅዱሳን መላእክት አዳኝነትና ተራዳኢነት በሰፊው አለ። ዳንኤልም በተራበበት ሰዓት የእግዚአብሔር መልአክ መጣ፣ ባልበላሁበት ሰዓት ወደ አንበሳም ጉድጓድ ሲጣል ቅዱስ ሚካኤል ደርሶ የአናብስቱን አንደበት ዘጋ ይላል። በጉድጓዱ ውስጥ ተርበው የነበሩትን አናብስት ሰው አይደለም እንስሳት የማይበቋቸው አናብስትን ጭምር አንደበታቸውን ዘግቶለታል። ይህንንም ቅዱስ ጳውሎስ ዕብራውያን 11 ላይ በሰፊው ዝርዝር ጉዳዩን ተናግሯል ማለት ነው። የአናብስትን በእምነታቸው የአናብስትን አፍ ዘጉ፣ እሳትን አበረዱ፣ ባህርን ተሻገሩ። ሁሉን ቅዱስ ጳውሎስ በእምነት ጉዳይ የሚመጣውንና የቅዱሳን መላእክት ተራዳኢነትን በሰፊው ሰፋ አድርጎ ገልጿል ማለት ነው። እና የቅዱሳን መላእክት አዳኝነት በሰፊው የተገለጠ፣ በሰፊው የተብራራ፣ በሰፊው የተነገረ፣ በሰው ልጆች ሕይወት ውስጥ ቀን የሚጠብቅ ሌሊት የሚጠብቅም እግዚአብሔር እኛ ሳንጠይቀው አድርጎልናል። ለዚህም ነው እግዚአብሔር ይህ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል ተብሎ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ተጽፏል። ምን ማለት ነው? ጠባቂ ያስፈልገናል። እኛ የእግዚአብሔር በጎች ነን። እኛን የሚፈልግ ተኩላ አለ። ከተኩላ የሚጠብቁንን ደግሞ ቅዱሳን መላእክት አዘጋጅቶልናል ማለት ነው። ይሄ ማለት ቀን የሚጠብቀን መልአክ እንዳለ ታሪክ ያስረዳናል። ቀን የሚጠብቀን መልአክ ይወጣል፣ ሌሊት የሚጠብቀን መልአክ ይመጣል ማለት ነው። ስለዚህ እድሜያችን እንዲረዝም፣ ሃይማኖታችን እንዲጸና፣ በስነ ምግባር እንድንበረታ እግዚአብሔር መላእክቱን ያዛል። ስለዚህ በቅዱሳን ሕይወት ውስጥ የምናየው ቅዱሳን ጻድቃን ሰማዕታት የምናየው ይህንን ይመስላል። እንግዲህ ቅዱሳን መላእክት በሰው ልጆች ሕይወት ውስጥ ይህ በስጋዊ እና በመንፈሳዊ ጥበቃቸው ውስጥ ነው። በአዳኝነታቸውም ውስጥ የቅዱሳን መላእክት ቅዱሳን የምንላቸው መላእክት በተለይ ርኩሳን ከሚባሉት መላእክት ለየት የሚያደርጋቸው ቅዱሳን መላእክት በመጀመሪያ በዓለመ መላእክት ሃይማኖትን የሰበኩ፣ ለሰው ልጆች ሃይማኖትን ሰብከው ያስረከቡ፣ በአዲስ ኪዳንም የሰው ልጆች ሕይወት ሲመሰረት የአዲስ ኪዳንን ወይም የክርስቶስን መወለድና የሰው ልጆች ድህነት አብስረዋል። ከልደት እስከ ትንሣኤ እስከ ዳግም ትንሣኤ ድረስ የቅዱሳን መላእክት ስብከት ወይም ማስተምሮ አለበት። ከልደት ብንጀምር የመጀመሪያውን የልደትን ስብከት ወይም ብስራት ደስታን ያበሰሩ ከቅዱሳን መላእክት መካከል አንዱና ዋነኛ የሆነው የእግዚአብሔር መልአክ መልአከ እግዚአብሔር ቅዱስ ገብርኤል ነው። እንግዲህ ቅዱሳን መላእክት በነገድ 100 በከተማ 10 ሲሆኑ መኖሪያ ከተማቸው የተወሰነላቸው ኢዮር፣ ራማ፣ ኤረር ሲሆን ከነዚያ መካከል ከሰባቱ ሊቃነ መላእክት ዋናውና እግዚአብሔር አክብሮ ለአዳኝነቱ የመጀመሪያ መልእክተኛ ያደረገው ቅዱስ ገብርኤልን ነው ማለት ነው። ስለዚህ ቅዱሳን መላእክት በልደቱ ምን ብለው ተናግረዋል ካልን እግዚአብሔር መጥቶ የሰው ልጆች እንደሚያድን መጥተው ያበሰሩ እነሱ ናቸው ማለት ነው። በሕይወታችን በልደቱ ውስጥ የቅዱሳን መላእክት አስተማሪነት አለበት። በሁለተኛ ደረጃ ሲወለድም ቅዱሳን መላእክት የሰበኩልን ልደቱን ደስታችንን ያስተማሩልን ቅዱሳን መላእክት ናቸው። ልደቱን ያስተማሩን ማለት ነው። ወነዋ ተወልደ ለክሙ ፍስሐ ዘይከውን ለክሙ ወለኩሉ ዓለም፣ እነሆ ለዓለምና ለእናንተ የሚበቃ ደስታ ተወልዶላችኋል ብለው በቤተልሔም እንደተወለደ ቅዱስ ሉቃስ እንደመዘገበው በሉቃስ ወንጌል ምዕራፍ 2 ቁጥር 8 ላይ ተመዝግቧል። ይህ ብቻ ከዛ በኋላም ደግሞ ስደታችንን ክርስቶስ ለመሰደድ ረሃባችንን ለመራብ ወደ ግብፅ ሲሄድ እንዲሄድ ንሣእ ሕፃነ ወእሞ ወሑር ብሔረ ግብፅ፣ ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሂድ ብሎ የስደታችንን መሰደዱን ክርስቶስን ያስተማሩ እነሱ ናቸው። መመለሱን የሰበኩን እነሱ ናቸው። ይህንንም ቅዱስ ማቴዎስ ጽፏል። በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ጀምሮ የምናገኘው አምላካዊ ቃል ነው። ይህ ብቻ አይደለም። ቅዱሳን መላእክት ክርስቶስ ወደ ገዳመ ቆሮንቶስ በገባበት፣ ክርስቶስ ወደ ዮርዳኖስ በገባበት፣ ክርስቶስ በዚህ ዓለም በኖረበት ሁሉ የቅዱሳን መላእክት ለሰው ያላቸውን ተራዳኢነት በሙሉ ገልጠዋል ማለት ነው። እና የመጨረሻውና ዋናው ከልደታችን ጀምሮ እስከ ሞታችን፣ ከሞታችን በኋላም ደግሞ እስከ ትንሣኤያችን፣ ከትንሣኤያችን በኋላ የምናገኘውን ክብር ጨምሮ የሰበኩን ቅዱሳን መላእክት ናቸው ማለት ነው። ስለዚህ ቅዱሳን መላእክት አዳኝነታቸው እጅግ የሰፋና የመላ ነው ማለት ነው። በትንሣኤው ብናይ ትንሣኤን ለሰው ልጆች የሰበኩ ቅዱሳን መላእክት ናቸው። ስለዚህ የቅዱሳን መላእክት በመጀመሪያ እምነትን ወደዚህ ዓለም ያመጡ ቅዱሳን መላእክት ናቸው። በሁለተኛ ደረጃ ደግሞ አዲስ ኪዳንን የሰበኩ ቅዱሳን መላእክት ናቸው፣ ከቅዱሳን መላእክት ወገን አንዱ ስለሆነ። በሶስተኛ ደረጃ ምጽአትን የሰበኩልን ቅዱሳን መላእክት ናቸው። በመጣም በዕለተ ምጽአትም ደግሞ እግዚአብሔር ሲመጣ ስለ ሰው ልጆች የሚቆሙ ቅዱሳን መላእክት እንደሆኑ መጽሐፍ ቅዱስ ይነግረናል። ትንቢተ ዳንኤል ምዕራፍ 1 ላይ እንደምናገኝ ስለ ሰው ልጆች የሚቆም እንዲያውም አማላጅነታቸውን ጭምር በመግለጽ ስለ ሰው ልጆች የሚቆመው ታላቁ መልአክ ቅዱስ ሚካኤል ይለዋል። ስለ ሰው ልጆች ቅዱስ ገብርኤልም ስለ ሰው ልጆች ጸሎትና ምልጃ ማሳረግና ስለ ሰው ልጆች ደግሞ ከእግዚአብሔር የሚመጣውን ምሕረት በመቀበል ደረጃ እንደሚቆሙ ቅዱሳን መላእክት ራሳቸው ተናግረዋል። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ይናገራል ማለት ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ቅዱሳን መላእክት በእግዚአብሔር ፊት የሚቆሙ፣ በእግዚአብሔር ፊት የሚቆም ማለት ምን ማለት ነው? የማይዋሽ እውነተኛ መልእክተኛ፣ እውነተኛ አዳኝ፣ እውነተኛ ተራዳኢ፣ እግዚአብሔር ያዘዘውን ሁሉ የሚያደርግ ማለት ነው ማለት ነው። ስለዚህ የቅዱሳን መላእክት ከተፈጥሮ እስከ ረዳትነትና እስከ አስተማሪነታቸው ይህንን ይመስላል ማለት ነው።
እሺ፣ ለመምህራችን ቃሎትን ያሰማልን። እሺ፣ አሁን ወደ ሶስተኛ ጥያቄያችን እንሄዳለን። እንግዲህ ስለ ቅዱሳን መላእክት አዳኝነት ተመልክተናል። እንግዲህ እስኪ መምህራችን መናፍቃን መዳን በሌላ በማንም የለም የሚለውን በማንሳት አዳኝነት የክርስቶስ ብቻ ነው ይላሉ ብዙ መናፍቃን። እና እስቲ እንግዲህ ቤተክርስቲያን አሁን ላይ የክርስቶስን አዳኝነትና የቅዱሳን መላእክትን አዳኝነት መካከል ያለው ልዩነት እስኪ ያብራሩልን።
እሺ፣ የቅዱሳን መላእክትን ተራዳኢነት ለመንቀፍ ሲሉ መናፍቃን ወገኖቻችን ወይም ያልተረዱ ወገኖቻችን ብንል የተሻለ ስለሚሆን በመጀመሪያ ደረጃ የክርስቶስ አዳኝነት የምን አዳኝነት ነው የሚለውን ለይቶ ማወቅ ያስፈልጋል። እና የቅዱሳን መላእክት አዳኝነት የምን አዳኝነት ነው? የጻድቃን የሰማዕታት የቃል ኪዳን አዳኝነት የምን አዳኝነት ነው? የድንግል ማርያም የቃል ኪዳን እና የእናትነት አማላጅነት ወይም አዳኝነት የሚለውን ነገር በደንብ ሰፋ አድርጎ ማየት ያስፈልጋል ማለት ነው። እና ስለዚህ ከዚህ የተነሳ የክርስቶስን አዳኝነት የሚለውን ቅዱሳን ሐዋርያት ናቸው የተናገሩት። በግብረ ሐዋርያት 4:12 ላይ መዳን በሌላ በማንም የለም የሚለውን እንግዲህ ክርስቶስ አዳኝነቱ ስጋውን ቆርሶ ደሙን አፍሶ 6666 ጅራፍ ተገርፎ በአጠቃላይ ለሰው ልጆች ሊከፈል የሚገባውን ፍትሃዊ ካሳ ከፍሎ ነው። ፍትሃዊ ካሳ የምንለው መክፈል የነበረባቸው መካስ የነበረባቸው የሰው ልጆች ናቸው ባጠፉት ጥፋት። ነገር ግን ራሱ ክርስቶስ ከራሱ ጋር ለማስታረቅ የሰውን ልጆች ስጋ ተዋህዶና ለብሶ የከፈለውን ካሳ አዳኝነት ወይም አዳኛችን እሱ ነው እንላለን። ትክክለኛ እውነተኛ አዳኛችን እና የባህሪ አዳኛችን እርሱ ነው። ከራሱ ጋር የባህሪ አዳኝነት ነው። የእግዚአብሔር የአምላካችን የኢየሱስ ክርስቶስ የባህሪ አዳኝነት ነው። የባህሪ አዳኝነት ማለት ምን ማለት ነው? ማንም የማይሰጠው ራሱ ወዶ የሚያደርገው። አሁንም የቅዱሳን መላእክትንም አዳኝነት እሱ ራሱ ነው ያደረገው። ቅድም በመጀመሪያው ላይ እንዳነሳ ነው። ለምሳሌ ቅዱሳን መላእክትን ስላንተ መላእክቱን ያዝልሃል ነው የተባለ። ስላንተ መላእክቱን ያዝልሃል የተባለ እግዚአብሔር ነው የሚያዝለት። እግዚአብሔር ነው ያዘ። እንዳውም ቅዱስ ጴጥሮስም እንግዲህ ቅድም ያነሳነውን መናፍቃን የሚያነሱትን መዳን በሌላም የለም ያለው ቅዱሳን ሐዋርያት ናቸው። መዳን በማንም በሌላ የለም እንድንበት ዘንድ የተሰጠን ስም ይሄ ነው። ይሄኛው ኦርቶዶክስ ክርስቶስ ተብሎ ክርስቶሳውያን የተባልንበት ልደትን የምንወለድበት መንፈሳዊ ልደት የምንወለድበት የመዳን ስማችን ነው። የመዳን ስማችን ምክንያቱም በመላኩ ስም ወይም በሊቃነ መላእክት ስም አንጠመቅም። የምንጠመቀው በክርስቶስ ስም አምነን ነው ማለት ነው። ይሄኛው ድነት ነው። ካመን ከተጠመቅን በኋላ ደግሞ ስጋውን እንበላለን፣ ደሙን እንጠጣለን። ከዛ በኋላ ያዘጋጀልንን መንግስት እንወርሳለን። ነገር ግን መንግስቱን እስከምንወርስ ድረስ ያለው ድህነት ግን እግዚአብሔር እኛን እንዲጠብቁን መላእክትን አዘጋጅቷል። ይህንን ደግሞ ያደረገ እሱ ራሱ ወዶና ፈቅዶ ነው ማለት ነው። ይህ ቅዱስ ጴጥሮስ ራሱ እግዚአብሔር በእውነት መልአኩን ላከ አዳነኝም አለ። እንግዲህ በሌላ የለም ያለ ጴጥሮስ ከሆነ በሌላ መዳን በሌላ የለም ብሎ የተናገረ ጴጥሮስ ነው። እዚያው ደግሞ ግብረ ሐዋርያት ምዕራፍ 12 ቁጥር 10 ላይ በእውነት እግዚአብሔር መልአኩን ላከ ደግሞም አዳነኝ አለ። በእውነት አዳነኝ በእውነት ብሎ ነው እንግዲህ አዳነኝ መልአኩን ልኮ ነው ካለ ቅዱስ ጴጥሮስ ያዳነው የእግዚአብሔር መልአክ አዳኝ ይባላል ማለት ነው። ግን የቅዱሳን መላእክት አዳኝነት ግን ከምን የተነሳ ነው ካል የጸጋ ነው፣ የሚወሰን የሚገታ ነው ማለት ነው። እግዚአብሔር አድኑ፣ ከእሳት አድኑ፣ ከመከራ አድኑ፣ ከስቃይ አድኑ ብሎ እግዚአብሔር ይልካቸዋል። በዚያን ሰዓት ይህንን አዳኝነት ይፈጽማሉ ማለት ታዛዦች ናቸው። መላእክት ማለትም በራሱ ታዛዦች ተላላኪዎች ማለት ነው። እንግዲህ መላእክት የሚለውን በሶስት ከፍለን ብናየው መላእክት የሚለው አለቆች የሚል ትርጉም ይኖረዋል። መላእክት የሚለው መናፍስት ርኩሳንን መላእክት ሊላቸው ይችላል። እነዚህን መላእክቶችም ደግሞ መላእክት ሊላቸው ይችላል ማለት ነው። ቅዱሳን እና ርኩሳን በሚል መለያ እንሰጣቸዋለን ማለት ነው። እና እነዚህኞቹ ቅዱሳን መላእክት የጸጋ ዳኝነታቸውን ራሱ እግዚአብሔር በደንብ አድርጎ ሰፋ አድርጎ ተናግሯል። ለዚያም ነው ክርስቶስ ራሱ መላእክቶቻቸው በእግዚአብሔር ፊት ሁልጊዜ ይቆማሉ እና አንደኛውንም እንዳታበሳጩ ይላል። ጠባቂ ያደረገላቸው እሱ ነው ሕፃናትንም። ስለዚህ የእግዚአብሔር አዳኝነት የኢየሱስ ክርስቶስ አዳኝነት የባህሪ አዳኝነት፣ የባህሪ አዳኝነት ማለት ማንም የማይገታ ሊያድን ያለውን የሚያድን፣ ሊቀጣ ያለውን የሚቀጣ፣ ሊፈርድበት ያለውን የሚፈርድበት፣ እንደገና ሊያድን ያለውን ደግሞ የሚያድንበት ሲሆን የቅዱሳን መላእክት አዳኝነት ግን ሂድና አድነው፣ ሂድና እርዳው፣ እንደዚያም ቅድም እንዳየነው መላኬን እነሆ በፊትህ እልካለሁ ነው ያለው። ወዳዘጋጀውልህም ስፍራ ያገባሃል ነው ያለው። እንግዲህ ያዘጋጀለት እግዚአብሔር ያዘጋጀውን ስፍራ እንዲወርሱ እግዚአብሔር በራሱ መልአኩን ከላከ ከምን እንዲጠብቀው ነው? መልአኩን ወዳዘጋጀለት ስፍራ የሚልክለት ከመከራ እንዲጠብቀው ነው። ለዚህም ነው ቅዱስ ሚካኤል ከፊት ከላይ ጥላ፣ ከቀኝና ከግራ ደመና፣ ከፊት ከኋላ እንዲህ ሆኖ ጠላቶቻቸውን ድል እያደረገ ያው ባህረ ኤርትራን አሻግሮ ምድረ ርስት አስገብቷቸው ከዚያም አልፎ በሃይማኖት ደረጃ የምድረ ርስት የከነአን ምሳሌ የሆነችውን መንግስተ ሰማያትን እስከምንወርስና ወደ መንግስተ ሰማያት እስከምንገባ ድረስ ያለውን የእግዚአብሔርን የሃይማኖት ጉዞ እስከምንፈጽም ድረስ የቅዱሳን መላእክት ረዳትነት ወይም አዳኝነት ከኛ እንደማይለየን እሱ ራሱ እግዚአብሔር በአጽንኦት ተናግሯል ማለት ነው። ለምን ቢባል ከነዚህ ከታናናሾቹ አንዱን በመንፈስ ድሆች ከሆኑ አንዱን እንዳታስቆጡ መላእክቶቻቸው በሰማያዊ አባቴ ፊት ዘወትር ይቆማሉ የሚለው ከዚህ የተነሳ መሆኑንና ቅዱሳን ሐዋርያትም ራሳቸው እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ በሚገባ እግዚአብሔር መልአኩን እንደሚልክና አዳኞች አድርጎ እንደሰጣቸው ከመከራ እንደሚያድኑ በደንብ አድርጎ እግዚአብሔር ራሱ ተናግሯል ማለት ነው። ቅድም ያየነውን መለየትና ማየት መታየት ያለበት ጉዳይ የእግዚአብሔር አዳኝነት የኢየሱስ ክርስቶስ አዳኝነት የባህሪ አዳኝነት ነው። የባህሪ አምላክ አዳኝነት የማይገደብ የማይገታ ሲሆን የቅዱሳን መላእክት አዳኝነት ግን በእግዚአብሔር ትእዛዝ በትእዛዝ የሚተላለፍ አዳኝነት እና እግዚአብሔር በወደደ የሚደረግ ነው ማለት ነው።
እሺ፣ ቃሎትን ያሰማልን። ስለነበረን ጊዜ ሁሉ የአምላካችን ስም ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ውይይቱን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከውይይቱ ጠቃሚ ትምህርትና ምክር እንዳገኛችሁ ተስፋ እናደርጋለን። እግዚአብሔር አምላካችን ጠባቂ መልአክ ታዳጊ ሰማዕት አያሳጣን። በቅዱሳን መላእክት ጥበቃና ጸሎት ሀገራችንን ከጥፋት ሕዝቡንም ከመከራና ከስደት ይታደግልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ ዓርብ ታኅሳስ 22 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁና ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የአየር ሰዓቱን ተረክበው ከእናንተ ጋር ቆይታ ያደርጋሉ። ከእነርሱ ጋራም መልካም ቆይታ ይሁንላችሁ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲታ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
የመላእክት የሰማዕታት እናት የጻድቃን እመቤት የመላእክት የሰማዕታት እናት የጻድቃን እመቤት ለምኝልን ለምኝልን ለልጅሽ ማርያም ድንግል ለምኝልን ለምኝልን ለልጅሽ ማርያም ድንግል የመላእክት የሰማዕታት እናት የጻድቃን እመቤት የመላእክት የሰማዕታት እናት የጻድቃን እመቤት ለምኝልን ለምኝልን ከልጅሽ ማርያም ድንግል ለምኝልን ለምኝልን ከልጅሽ ማርያም ድንግል የመላእክት የሰማዕታት እናት የጻድቃን እመቤት የመላእክት የሰማዕታት እናት የጻድቃን እመቤት ለምኝልን ለምኝልን
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።